ህብረት ባንክ የስፖርት ጉዳዮቻችን አጋር ነው። እናመሰግናለን። ጤና ይስጥልን ተመልካቾች፣ እንደምን አምሽታችኋል። ከኢትዮጵያ ቴሌቪዥን ወደ ሰዓቱ ስፖርታዊ ዜናዎቻችን እናልፋለን። ሰለሞን አባቡ ነኝ። አብራችን ቆዩ። ቤት ኪንግ የኢትዮጵያ ፕሪምየር ሊግ የሶስተኛ ሳምንት ጨዋታዎችን ዛሬ ማስተናገዱን ሲቀጥል 10 ሰዓት ላይ በተደረገው የሳምንቱ ተጠባቂ ጨዋታ ሻምፒዮኑ ቅዱስ ጊዮርጊስ ሲዳማ ቡናን 5-1 በሆነ ሰፊ የግብ ልዩነት በማሸነፍ ሶስተኛ ተከታታይ ድሉን ማስመዝገብ ችሏል። በጨዋታ እንቅስቃሴና በግብ ሙከራዎች የተሻሉ ለነበሩት ፈረሰኞቹ ቶጎ አጥቂ እስማኤል ኦሮ አጎሮ በሁለት የፍጹም ቅጣት ምትና በተጨማሪ አንድ ጎል ታግዞ በጨዋታው ሃትሪክ መስራት ሲችል በውድድር ዓመቱም በሊጉ ስድስተኛ ጎሉን ማስቆጠር ችሏል። በረከት ወልዴና አማኑኤል ገብረ ሚካኤል በዛሬው ጨዋታ ለቅዱስ ጊዮርጊስ ተጨማሪዎቹን ጎሎች ሲያስቆጥሩ የሲዳማ ቡናን ብቸኛ ጎል ይገዙ ቦጋለ በፍጹም ቅጣት ምት አስቆጥሯል። ቅዱስ ጊዮርጊስ ሶስቱንም ጨዋታዎች አሸንፎ በ9 ነጥብ ሊጉን ሲመራ ሲዳማ ቡና ከሶስቱ የሊጉ መርሃ ግብሮች አንድ ነጥብ ብቻ ማሳካት ችሏል። ዛሬ 7 ሰዓት ላይ በተደረገው የሶስተኛው ሳምንት ሌላኛው የኢትዮጵያ ፕሪሚየር ሊግ ጨዋታ ወላይታ ድቻ ከኢትዮ ኤሌክትሪክ አቻ ተለያይተዋል። በመጀመሪያው የጨዋታ አጋማሽ የተቆጠሩ ሁለት ግቦች ሁለቱ ቡድኖች ጨዋታቸውን 1 አቻ እንዲያጠናቅቁም አድርጓቸዋል። ጨዋታው በተጀመረ 19ኛው ደቂቃ ላይ ቃል ኪዳን ዘላለም በፍጹም ቅጣት ምት ወላይታ ዲቻን ቀዳሚ አድርጎ ነበር። ሆኖም ከ3 ደቂቃ በኋላ አብነት ደምስ ኢትዮ ኤሌክትሪክን አቻ ማድረግ ችሏል። ኢትዮ ኤሌክትሪክ የውድድር ዘመኑን የመጀመሪያ አንድ ነጥብ ነው ዛሬ ማሳካት የቻለው። ባለፉት ሁለት ጨዋታዎች ተሸንፎ ነበር። በአንጻሩ የሊግ ሁለተኛ መርሃ ግብሩን ዛሬ ያደረገው ወላይታ ድቻ የውድድር ዓመቱን ተከታታይ የአቻ ውጤት አስመዝግቧል። የሊጉ ጨዋታዎች ነገም ሲቀጥሉ 7 ሰዓት ላይ ኢትዮጵያ መድን ከለገጣፎ ለገዳዲ፣ 10 ሰዓት ላይ ደግሞ ሐዋሳ ከተማ ከአዳማ ከተማ ጋር የሚጫወት ይሆናል። የዓለም አትሌቲክስ የ2022 የዓመቱ ምርጥ አትሌት እጩዎችን ይፋ አድርጓል። በወርሃ ታህሳስ ይፋ በሚደረገው ሽልማት ከኢትዮጵያ አንድም አትሌት በእጩ ውስጥ ሳይካተት ቀርቷል። የዓለም አትሌቲክስ የሴት የዓመቱ ምርጥ አትሌትን ለመምረጥ 10 እጩዎችን ነው ይፋ አደረገው። የአትሌቲክስ ባለሙያዎች ከስድስቱ አህጉራት የተውጣጡ ተወካዮች በሰጡት ድምፅ መሰረት ቶቢ አሙሳን፣ ቼዚ ኤሌ፣ ሼሊያን ፍሬዘር ፕራይስ፣ ኪምበርሊ ጋርሺያ፣ ሼሪካ ጃክሰን፣ ፌዝ ኪፕዬጎን፣ ዩልማር ሮሃስ፣ ሚለር ዩዋባ እና ሲድኒ ማክሎጋን የተመረጡ እጩዎች ናቸው። አትሌት ጎይትቶም ገብረስላሴ፣ ለተሰንበት ግደይና ጉዳፍ ጸጋይ በዓለም ሻምፒዮና ወርቅ ቢያመጡም በእጩ ውስጥ ሳይካተቱ ቀርተዋል። ምርጫው በዓለም አትሌቲክስ የማህበራዊ ትስስር ገጾች እንደሚከናወንም ተገልጿል። የዓለም አትሌቲክስ ምክር ቤት 50% ድምፅ የሚሰጥ ሲሆን የዓለም አትሌቲክስ ቤተሰብና የሕዝብ ድምፅ እያንዳንዳቸው 25% ድምፅ እንዳላቸውም ተገልጿል።
From Elaine Thompson-Herah. Five world titles.
በሌላ በኩል በ2022 የዳይመንድ ሊግ ውድድር ከ1000 በላይ አትሌቶች እንደተሳተፉበት የዓለም አቀፉ አትሌቲክስ አስታውቋል። በተለያዩ ሰባት ውድድሮች ክብረ ወሰን መሻሻላቸውንም መረጃው አሳይቷል። ደረሰ ያለው
እዚህ የተመዘገቡት ክብረ ወሰኖች በ29 ሀገራት ከታዩት ውስጥ ክብረ ወሰኖቹን 55 ለማድረስ ያስቻለ ሆኗል። በ13 ከተሞች በተካሄደው የ2022 የዲያመንድ ሊግ ውድድር ውስጥ በ100 ሜትር ወንዶችና በሴቶች የዙሪክ ውድድር በቀዳሚነት ክብረ ወሰን የተቀመጠ ሲሆን የአሜሪካው ዩጂንና የስዊዘርላንዱ ላውዜን ዲያመንድ ሊግ ውድድሮች በሁለተኛነትና በሶስተኛነት ተቀምጠዋል። የቤልጅየሙ ብራስልስና የፈረንሳዩ ሞናኮ ዲያመንድ ሊግ ተከታዩን ደረጃ በመያዝ ምቹ ለውድድር ክብረ ወሰን መሻሻል የሚያስችሉ መሆናቸውን መረጃው አሳይቷል።
Camacho Quinn from Amusan. Well, there you go. The world champion and world record holder.
የዩሮፓ ሊግ የምድብ አራተኛ ጨዋታዎች ዛሬ ቀጥለው።